ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ሁላችሁም ሰላማችሁ ብዝት ይበልልኝ። ዱዓም ላደረጋችሁልኝ አብሽርም ላላችሁኝ በሙሉ አላህ ያበሽራችሁ። በጣም አመሰግናለሁ። ወላሂ እውነት እኔ በቃ ሙሉ ሰው ነኝ። ከዚህ በኋላ የኔ ያክል ሰው ካለኝ የኔ ያህል አሳቢ በቃ እኔ እንጃ። እስከ ዛሬ ብቸኛ ነበርኩ። ዘንድሮ ግን እኔ ብቻዬን አይደለሁም። በጣም ብዙ ሰው አለኝ ማለት ነው። የሁሉ ሰው አብሽሪ፣ አይዞሽ፣ አላህ ይድረስልሽ። ይህን ነበር እኔም የፈለግኩት። ብዙ አይነቶችን comment ሳይ ደግሞ የኔም ልጅ እንደዚህ ነበረ፣ የኔም እንደዚህ ነው፣ አብሽሪ አብሽሪ። ወላሂ ብዙ አይነት ከዚህ የባሰ በሽታ ማስተናገድ ይችለው እንደተሻላቸው ምናምን ስሰማ እየተጽናናሁ ደስ እያለኝ አሀ ለካ ይሻላታል እያልኩኝ ነበረ። እና ሚዲያ ላይ የምናወራው የወሬ ሱስ ኑሮብን ሳይሆን እኛ ጎረቤት የለን፣ እዚህ ሀገር ቅርብ ቤተሰብ የለን። ጎረቤት ስላችሁ ጎረቤት ያኔ ግዴታ ማነው እኛ ጓደኛችን ያው የቻናላችን ቤተሰብ ነው። እኔ እንደዛ መስሎ ነው የታየኝ። በጣምም ደግሞ የእውነት ነው እና የሆነ ችግራችን የቀለለ ይመስለናል ስናወራ ለሰው እና እኔ በጣም ችግር የተቀረፈ እስከሚመስለኝ ድረስ ኢሞ መስመሬን እየፈለጉ አቅራቢያን እየፈለጉ ብዙ ልጆች የኔ ልጅ ከ10 መርፌ 20 መርፌ ታዞ ደም እየተፋች በቃ ብቻ ብዙ የባሰ ነገሮችን እንዳሉና ይሄ ቀላል እንደሆነ ሲነግሩኝ እጅግ ተስፋ እየሰጠኝ ነበር የሄደው። አልሐምዱሊላ ግን ሆኖም እኔም መልሼ ሐኪም ቤት ያው በቀን በቀን እየሄድኩኝ መርፌ ስለማስወጋ በየቀኑ ያው አህሰን ተትናንቱ ዛሬ ደህና ናት የሚል ነው እየሰጡኝ ያሉት። እንግዲህ ግን ይብቃሸይ ትንሽ ጊዜ ይፈጅብሻል ታገሽ፣ ግን ተትናንቱ ዛሬ ደህና ናት እያሉኝ ነው። እንግዲህ አላህ ደግሞ መጨረሻዋን እንዲያሳምርላት። እውነት ለመናገር አሁን በጣም ለውጥ አላት። እኔም ከማያት እንግዲህ የልቧን ባላውቅም አሁን በእይታ ደረጃ ራሱ በጣም ለውጥ አላት። በፊት ሰውነቷ ሙሽሽ ማለት፣ ራሷን ያለመቻል፣ ጠብታ ያለመረጋጋት ነበረ። አሁን ግን ቢያንስ አልሐምዱሊላ ጠብታ እንኳ እየተረጋጋላት ነው። እንደገና የሰውነቷ ሁኔታዎች እየተቀየሩ ደህና እየሆነች ነው። አላህ መጨረሻውን ያሳምርልኝ። እናንተንም አመሰግናለሁ ለማለት ነው የመጣሁት። ወላሂ እኔ በእሷ እሷ ስትታመም እኔም ታመምኩኝ፣ አይኔን ታመምኩ፣ ጥርሴን ታመምኩኝ። የሚገርማችሁ አንድ ወቅት ላይ ማለት ነው በቃ በፈጀአ ነው የሆነብኝና ስደነግጥ አብሮ ነው ጥርሴን ጠቅ ያደረገኝ። እንደው የእኔ ጥርስ ህመም እንግዲህ ጥርስ ህመም ያለባችሁ ልታውቁት ትችላላችሁ። ጥርስ ህመም እብዴት ነው፣ እብዴት ማለት ይቻላል። ግን ሆኖም የኔ ህመም እየተሰማኝ አልነበረም። በቃ የእሷን ፊት ነበር የማየው። እንግዲህ አትሞክር አይባልም፣ አትጨክንብኝ ነው። አመሰግናለሁ። እናንተንም ኑሩልኝ። ምን እየሆነች ነው? እውነት ወላሂ ነው የምላችሁ፣ የልጅ ህመም አያሳያችሁ። እንኳን ለምትወዱት ቀርቶ ለምትጠሉት፣ ለሰው ፍጡር ቀርቶ ለእንስሳ አትመኙት። በጣም ከባድ ነው ስሜቱ። ደስታ አብሮ ነው እንደው ጭምጭ በቃ እንዴት ላውራላችሁ? ሙሉ ደስታ አብሮ ነው ክሽፍ ያለብኝ። እንደው በቃ እንዴት ላውራላችሁ? ብቻ ስሜቱ ከባድ ነው። እኔ ቀርቶ አብራኝ የምትኖረው በቃ እንቅልፏን አታ 30 ጊዜ እሷን ስታይ ስታድር የኔ ከሷ በላይ ከኔ በላይ እሷ ውሎ የተጎዳች እየመሰለኝ ማለት ነው። እና ልጅን በልጅ ማንኛችንም ሰዎች አንፈተን። የእውነት እንስሳ እኔ ሰው ፍጡር ሳይሆን እንስሳ አይፈተን ነው የምለው። አላህዬ ጤናቸውን ይስጥልን። አለማያቱ ነው እንጂ ልጅ ከታዩ በኋላ ችግር ነው በጣም ወላሂ ነው የምላችሁ። በዛ ላይ ታውቃላችሁ አባቷ እስር ቤት ውስጥ ነው። እንግዲህ ለእናንተ መናገር አይጠበቅብኝም ስሜቱን ብዙ ነገር ነው ብቻ ወላሂ። አሁንም ዱአ አድርጉልኝ መጨረሻዋን አላህ እንዲያሳምረው። የማልሄደውን ኢትዮጵያን የጠላሁትን ሀገሬን ወረቀት ጻፉልኝ ልግባ ያልሆንኩት የለም በዚች በ2 ቀን ውስጥ በቃ ምን ልሁን እኔ ሀገሬ ስገባ የምትድን ሁሉ መሰለኝ።
በእኔ እና ይህንን የልብ ኢንፌክሽን ራጁ ላይ ምናምን ሲያሳዩኝ የሆነ ከበድ ያለ ነገር ነበር የመሰለኝ። ግን ዶክተሮችንም ከሌላም ሰው ስሰማ ደግሞ ያን ያህል የሚካበድ አይደለም፣ ቀላል ነው ይሄዳል አሉኝ። እኔ በቃ ያሰብኩት የልብ ኢንፌክሽን የሚለውን የልብ case የሚባል የሆነች ጓደኛ ልጅ ነበረባት፣ ያ ነገር ነው የተቀረጸብኝና ያው ይሄ ቀላል ነው አሉኝ። እንግዲህ አላህ ያቅልላት። በዚህ እድሜዋ በቀን በቀን እንግዲህ መርፌ እየተጨቀጨቀች አስባችሁታል። ወላሂ ያው የማይቻል ነገር የለም፣ ግዴታ ግን እየቻለች ነው። እና ሁላችሁም አላህዬ ለእኔ መልካም ነገር አስባችሁ በዱአችሁ በመልካምነታችሁ በቃ አይዞሽ ላላችሁ በሙሉ አላህ አለው ይበላችሁ። እንዲሁም ደግሞ በመስመር በኢሞ በቴሌግራም በሜሴንጀር ኧረ እኔ እንጃ ቃል የለኝም ወላሂ ለመመለስ እስከሚያቃቅተኝ ድረስ፣ ስልክ መመለስ እስከሚያቃቅተኝ ድረስ ነው እየመጣልኝ ያለው መልእክት። በጣም አመሰግናለሁኝ። እኔ ወላሂ ሙሉ ሰው ነኝ ያልኩበት ጊዜ ዛሬ ዘንድሮ ነው። ለካ እኔ ብቻዬን አይደለሁም፣ ግዴታ ዘመድ መኖር የለበትም ከጎናችን። እውነት ከዚህ በላይ ምን አለ? እና በጣም ቤተሰብ የለኝም፣ እናት አባት የለኝም፣ እዚህ ሀገር ሁለት ልጆች የብቻዬን የምለው ነገር ሁሉ ከአሚሮዬ ውስጥ ነው የጠፋው። እና ስንቶቻችንን መልካም ሰዎች ወላሂ የት ነው ያለሽው? ለአንድ ቀን የሚሆን መተን እንይዝሽ እናግዝሽ። አላህ ያግዛችሁ፣ ጀዛችሁን አላህ ይክፈለው። በዚሁ አጋጣሚ እርግጠኛ ብዙዎቻችሁ ዩቱቤን ስለምሰሙ ነው በዩቱብ በኢሞና በሜሴንጀር በዋትሳፕ የምትመጡት። በዚህ መልእክት ማስተላልፈው ለእያንዳንዱ ሰው መልእክት መመለስ ስለማልችል ነው ወላሂ እና አይመቸኝም። ባቢ ያው ነብስ አላወቀም ሚጣን እላለው፣ ራሴን እላለው፣ ልብስ አለ፣ ምግብ አለ፣ ጊዜ አይበቃኝ ሲል ስልክ ይዤ ለመቀመጥ ደግሞ ጭንቅላት የራሱን ሊፈነዳ ነው የሚደርሰው። በቃ አንደኛ ሀሳቡ አለው፣ ሁለተኛ በጣም ስልክ ይበዛብኛል ወላሂ ከምላችሁ በላይ እና ለዛ ነው ማላነሳው። መልእክት ሁሉንም ቁጭ ብዬ አዳምጠዋለሁ፣ ግን በምችለው በጽሁፍ እየመለስኩ ነው። ጀዛችሁን አላህ ይክፈለው። አስባችሁ ተጨንቃችሁ የምትጠይቁኝ ሁሉ አላህ ይጠይቃችሁ እላለሁኝ። ዛሬ በቃ በድርበቡም ቢሆን አልሐምዱሊላህ ልላችሁ ነው የመጣሁት። ቢያንስ ተኝታ እንኳ አደረች ዛሬ፣ ቢያንስ የጠባችሁ እንኳ እንግዲህ አንድ ጊዜ አንድ ጊዜ ይዳን አይባልም። በሂደት ደግሞ ኢንሻአላህ ይሻላታል ማለት ነው። አላህዬ የልጅን ህመም ቀርቶ ህመምን አያሳየን። እውነት እኛ አላህን የምናስታውሰው ስንታመም ነው። የሆነ ነገር ሲያጋጥመን ወይኔ ቤት የለኝ፣ መኪና ያለኝ፣ ገንዘብ የለኝ፣ ንብረት የለኝ ያልነውን ሁሉ የሆነች ነገር ስታጋጥመን አረ ጤናዬን ይስጠኝ እንጂ፣ አረ ልጆቼ ደህና ይሆኑልኝ እንጂ ብለን ማስታወስ እንጀምራለን። ግን ከማንም በላይ እውነት ቀዳሚው ጤና ነው። ጤና ካለ ምንም ይሁን ምን መኖር እንችላለን። ጤና ከሌለ ግን እኔ በዚህ በ2 ቀን ምን ያህል አእምሮዬ እንደተናወጠ እኔ ነኝ የማውቀው። ገንዘብ በማጣት ወይም ቤት ባለመኖር፣ መኪና ባለመኖር ምንም ያጋጠመኝ ነገር የለም። አሁን ግን በዚህ በ2 ቀን ውስጥ አእምሮ የስንቱ አገር በቃ ጭንቅላቴ የኔ አለመምሰሉ፣ የእቃ መርሳት፣ ቁሜ ማውራት ብቻዬን ብዙ ነገር ነው ያጋጠመኝ። ወላሂ እንዴት ላውራላችሁ፣ በጣም ስሜቴ ተነክቶ ነበረ። ቢያንስ እንደ ብቻዬን እንደመሆኔ እናንተ ባትኖሩስ። እውነት በጣም ነው የማመሰግነው። በጣም ከቃል በላይ። ልጅ ያላችሁ ልጆቻችሁ ይደጉላችሁ፣ ክፉ አይንካባችሁ፣ የልጅ ህመምን አያሳያችሁ፣ አያሰማችሁ። ብርታቴ ጽና ያኔ የኔ በቃ እናንተ ለእኔ ልዩ ናችሁ። ለማንም ሰው እኔ እውነት ለመናገር በሀሳብ ወይም በኢሞ አልተናገርኩም። ቀጥታ ዩቱብ ላይ ነው መጥቼ community ላይ ዱአ አድርጉልኝ ያልኩት እና እውነትም ዱአ እኔ በዱአ ስለማምን ነው። አላህ ያኔ ሁሉን ነገር መቀየር ይችላል። ለዛም የማንኛችን ዱአ አላህ ጋር እንደሚደርስ አናቅምና ዱአ አድርጉልኝ ማለቴ ለእኔ ሰላም ስለሰጠኝ ነበር። ግን የሁላችሁም ዱአ እየደረሰልኝም እየደረሰኝም ነው። እጅግ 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 አመሰግናለሁኝ። መጨረሻዋን አላህ እንዲያሳምርልኝ፣ ሁሉም በሽታ ለቋል በቃ ሙሉ በሙሉ እንደሚሉኝ ደግሞ ተስፋ አለኝ። አሁንም በዱአችሁ አስቡኝ። መጥፎ ነገርን አላህ ያዝላችሁ ያዝልን ማለት ነው። ያው መርፌውን እየተከታተልኩ ነው እንግዲህ መጨረሻውን ደግሞ አላህ ያሳምርልሽ በሉኝ። በተወሰነ መልኩ ቢሆንም ለውጥ አላት። ያው እንግዲህ ትንሽ በጣም ጅስሟ ትንሽ ቀጫጫ ነገር ስለሆነች አቅም አልሰጣትምና ለዛ ነው ያዳከማት አሉ። አሁን እንግዲህ ከዚህ በኋላ ኸይር ይፈጠራል ማለት ነው። አመሰግናለሁ። በመልካም ነገር እስከምንገናኝ ሰላማችሁ እዚህ ትበልልኝ። ሰላሙ አለይኩም።